በኢንቨስትመንት ዘርፍ የሚሰማሩ ታላላቅ የውጭና የሀገር ውስጥ ተቋማት በፍርድ ቤት ጉዳይ ኢንቨስትመንታቸው እንዳይቋረጥ ቀድመው የሚያማክሩና በሽርክና የሕግ አገልግሎት የሚሰጡ የሕግ ተቋማት ሊበራከቱ ይገባል ተባለ።
ይህ የተባለው ምህረተአብና ጌቱ አድቮኬትስ ኃላፊነቱ የተወሰነ የሽርክና ማህበር የተባለ የህግ ባለሙያዎች ማህበር በኢትዮጵያ የመጀመሪያውን ፈቃድ ማግኘቱን ተከትሎ ምስረታውን ይፋ ባደረገበት ወቅት ነው።
በኢትዮጵያ የሕግ ባለሙያዎች ኃላፊነቱ የተወሰነ የሽርክና ማህበር ማቋቋም የተፈቀደው ባሳለፍነው ዓመት እንደነበር ይታወሳል። ሪፖርተራችን ፍስሐ ደሳለኝ ዝርዝር ዘገባ አለው። ሳሚ በላይ እንደሚከተለው ያቀርበዋል።
በኢትዮጵያ በ2013 ዓ.ም የሕግ ባለሙያዎች የጥብቅና ድርጅት እንዲቋቋም የሚፈቅደውን የፌዴራል ጥብቅና አገልግሎት ፈቃድ አሰጣጥ አዋጅ ማጽደቋ የሚታወስ ነው። ይህንን ተከትሎ ምህረተአብና ጌቱ አድቮኬትስ ኃላፊነቱ የተወሰነ የሽርክና ማህበር ለመጀመሪያ ጊዜ ተመስርቷል። ማህበሩ በቀጣይ በዋናነት መንግስት ከተለያዩ ሀገራት ጋር የሚፈጽማቸውን የብድር ስምምነቶች፣ በሀገር ውስጥ የሚከናወኑ የመሰረተ ልማቶች እንዲሁም በኢንቨስትመንቶችና በሌሎች አጠቃላይ የማማከር ስራዎች ላይ አተኩሮ እንደሚሰራ ተናግረዋል። ከዚህ በተጨማሪም ማህበሩ በህግ ሙያ ብዙ ልምድ ያካበቱና ክህሎቱ ያላቸውን የህግ ባለሙያዎች በማሰባሰብ በተለይም ለትላልቅ ዓለም አቀፍ ተቋማት የህግ የማማከር ስራውን በስፋት እንደሚሰራ የማህበሩ መስራች አቶ ምህረተአብ ልዑል ተናግረዋል።
ዓላማው ምንድን ነው? ኢትዮጵያን ለንግድ የምትመች ሀገር፣ እኛ business lawyers ነን እና እኛ ከኛ እይታ አንጻር ስናየው ኢትዮጵያን ለንግድና ለኢንቨስትመንት የምትመች አገር የማድረግ exercise እየተሰራ ነው። ልክ የህግ አገልግሎትን ከሕክምና ጋር ልታወዳድሩት ትችላላችሁ። ለምሳሌ የአይን ሐኪም ጆሮ አያክምም አይደለ? የጆሮ ሐኪም ጨጓራ አያክምም አይደለ? የህግም ስራ እንደዛ ሆኖ መታየት አለበት። አንድ ሰው tax የሚሰራ ከሆነ በ tax ላይ specialize ማድረግ አለበት እና ያንን area master ማድረግ አለበት እንጂ ከአንድ ቦታ ወደ ሌላ ቦታ የሚሄድ ከሆነ ያው መቼስ የሰው አቅም ውስን ነው አይደለ? በዛ ውስንነት ምክንያት በመሀል ላይ ለደንበኞቹ የሚሰጠው አገልግሎት ጥራት እየቀነሰ ይመጣና specialization መኖር አለበት ነው የምንለው።
በተመሳሳይ በተናጠል ከ9 ዓመታት በላይ የጥብቅናና የማማከር አገልግሎት ሲሰጡ መቆየታቸውን የሚናገሩት የማህበሩ መስራች አቶ ጌቱ ሽፈራው በተለይ በኢንቨስትመንት ዘርፍ የሚሰማሩ ዓለም አቀፍ ተቋማት ብዙ ማምረት እየቻሉ ከፍርድ ቤት እግድና ከሌሎች ጉዳዮች ጋር በተገናኘ ወደ ኋላ እየተመለሱ እንደነበር በማስታወስ የማህበሩ መቋቋም ይህ እንዳይሆን ሚናው የጎላ ስለመሆኑም ተገልጿል።
መምጣት ሁላ ሳይጠበቅባቸው ድርጅቱ ተመዝግቦ ፍቃድ አግኝቶ ልክ መጥቶ ስራቸውን እንዲጀምሩ ማድረግ እንችላለን። ከዛ በፊት ለምሳሌ ቪዛ ላይ እናማክራቸዋለን። ምን አይነት ቪዛ ይዞ መምጣት አለባቸው? እዚህ ከመጡ በኋላ ደግሞ መቼ ነው የመኖሪያ ፍቃድ፣ የስራ ፍቃድ ለነማንስ ይሰጣል? ስንት ሰራተኛስ ነው ማምጣት የሚችሉት? በየትኛው position ላይ ነው ከውጭ ማምጣት የሚችሉት? መቼ ነው በኢትዮጵያኖች መተካት ያለባቸው? እነዛም በሙሉ እናማክራቸዋለን። በየዘርፉ ደግሞ ለምሳሌ እኔ እንደ አንድ lawyer በሁሉም ዘርፍ ማማከር አልችልም። ለምሳሌ tax ላይ የሚሰራ legal director አለን። Employment እና ኢሚግሬሽን ላይ የሚሰራ፣ mining እና energy፣ real estate፣ NGO ላይ ሌላ የሚሰራ በዛ specialize የሚያደርግ ብቻውን ሳይሆን ደግሞ ከሌሎች associate ኦች ጋር።
በአጠቃላይ የፌዴራል ጥብቅና አገልግሎት ፍቃድ አሰጣጥና አስተዳደር አዋጅ በሽርክና መስራትን መፍቀዱ እንደ ምህረተአብና ጌቱ አድቮኬትስ ኃላፊነቱ የተወሰነ የሽርክና ማህበር ያሉ ሌሎች የህግ ባለሙያዎች ማህበራት እንዲበራከቱና የጥብቅና አገልግሎት ሳይቆራረጥ በተገቢው መንገድ እንዲመራ ያስችላል ተብሏል። እንዲሁም ሀገራችን በህግ ሙያ የሰለጠኑና ብቃት ያላቸው ዓለም አቀፍ ተወዳዳሪና ተቀባይነት ያላቸው የህግ ባለሙያዎችን ለማፍራት እንዲህ አይነት የህግ የሽርክና ማህበራት መመስረታቸው ጠቀሜታው የጎላ መሆኑን ሰምተናል።